1400 ብር እስከ ኢንሹራንሱ ደግሞ ልኬላታለሁ። ልብሷን ካርጎ አደረኩት እኔ ነኝ። ማን ያደረገላት?
ሚስት ሆና እያለች ነው አይደለ ያደረከው ይሄን ነገር?
አዎ፣ አብረን እያለን ከሰው አንስቼ ነው ያደረኩት።
እኮ ሚስት
ገብቶሃል? ቦታውን የተገዛው እኮ አብረን
አኖርሻለሁ ብለህ ነው ያገባት። ቆይ ተረጋጋ። እዛ ትላንት እንጀራ አብረህ ያቆረስከው ልትቆጥር ከሆነ ሚስቴ ናት አኖርሻለሁ ብለህ ነው አግብተህ ልጆች ያፈራህባት አይደለም? ባዳናት እንደ አንተ ትላንት ያበላህን ዛሬ የምትቆጥርባት ልጆችን ተሸክማለህ።
እና በልጇ ስም ያለውን ቦታ እኮ ወጣ ነው ተሸጡ ብር ስጠኝ እያለች ያለችው ሀባቢ እኔን አዳምጠኛል። በትልቋ ልጅ ስም ያለ ቦታ እኮ ነው ተሸጡ ብር አምጣ እያለች ያለችው።
እንደማትችል እወቅ። ትላንትና ያደረክላት በሚስትነት ያደረክላትን ዛሬ ቆጥራለሁ ብለህ የምትመጣ ከሆነ አንተ ባለጌ ሰው ነህ፣ እነግርሃለሁ እኔ።
እያለ ያለው ደግሞ መሬቱ
ሀቢቢ እየተረዳኝ አይደለም እኮ። በልጆቹ ስም ያለውን ቦታ ለምንድን ነው የሚሸጠው? ንገረኝ። ሲያርጉ ቦታውን የት ይወድቃሉ? ንገረኝ እስኪ። እንዴ በልጅቱ ሰው ያለውን ስም እኮ ስም ተዞሮ ቦታ ይሸጥ እያለች ነው። አብረን ሆነ የገዛ ነው 3000 ብር የሰጠችኝ እኮ እያልኩ ያለው።
በእናትና በአባቱ ስም ነው። እስኪ ወረቀት ያንጣ፣ እንደው ወላሂ ወረቀት ያንጣ። እስኪ ልጆቹ
እኔ በዋትሳፕ ልክልሃለሁ ሀቢቢ።
በልጆቻችን ስም ከሆነ የምርን አልጠይቅም፣ ወላሂ አልጠይቅም። መብረቁ በልጆቹ ስም ተሆነ ቦታው
በቃ እኔ በውስጥ እልክልሃለሁ። አስልክና ሸበካ ላይ ግቡና ዋትሳፕ ላይ እልክልሃለሁ። ዛሬውኑ።
በልጆቹ ስም ተሆነ ቦታው ትክክለኛ ማስረጃ ተያዘና ተመጣ ወረቀቱን ይዞ እኔ ብሩን አልጠይቅም። ቦታው የልጆቼ ነው ብዬ ተዋለሁ።
ስለዚህ በልጆቹ ስም መሆኑ በዋትሳፕ ከላከልኝ አትጠይቅም?
አልጠይቅም፣ ግን ትክክለኛ መሆን አለበት። Forged መሆን የለበትም። እውነተኛ በልጆቹ ስም በእኔ ልጆች ስም ከሆነ ይሄ የመሬቱ አልጠይቅም።
በቃ ማረጋገጫውን እኔ አውቀዋለሁ። ማረጋገጫውን ስለማውቀው ይልክልኛል በዋትሳፕ።
ውሸቱን ነው። ምን አለች እህቱ ባለፈው እንደዚህ ስንጣላ መጣ በልጆቹ ስም ነው ያለው አለች። እዛ ላይ ጊዜ ውሸትሽን ነው ብዬ ስላት እናትና በአባቷ ስም አመነች። ለምን ይዋሻሉ? በልጆቹ ስም እያሉ።
እንደው ችግር እኮ ነው። ገና በህፃነታችሁ ትጋባላችሁ። በቃ እሺ፣ አላኩል ያህል ምን እናደርጋለን መሰለ አፍቃሪው በእርግጥ እኔ የምልሽ ኡሙ ሱመያ አሁን ሳንቲም ይቸግርሻል።
እኔ አንድ ጥያቄ ጠይቅሃለሁ። ግን ለምሳሌ
የመጣው ሰርቶ ክፍያ ነው መስራት።
እስቲ አንቺ ጸጥ በይ እስኪ፣ ተረጋጊ እህታችን። ያው በትዳር ውስጥ እያሉ ሁላችንም በኢትዮጵያ ውስጥ ወንድ ነው ሴትን የሚያኖረው አይደለም። በትዳር ውስጥ እያለ እኔ ሻንጣ ከአሜሪካን ሀገር 1 ሚሊዮን ብር ከፍዬ ወደ ባለቤቴ ብልክ ትላንትና እኮ ሻንጣ ትላንት እኔና እሷ ስንጣላ ትላንት እኮ ሻንጣዬን የዚህን ያህል ገንዘብ ልኬ ነው ሻንጣ የላኩልሽ የሚል እኔ በእውነት በፍጹም በፍጹም የማይታሰብ ነገር ነው ይሄ ማለት ነው። ይኸው ልንገርህ፣ ትዳር አብሮ እየኖሩ ለዛውም ልጆች ያፈሩ ሰዎች ናቸው። በትዳር ውስጥ እየኖሩ ላደረገ ነገር አንድ ነገር በፍጹም በሕግም በምንም አይቆጠርም። አብሮ ያፈሩን ንብረት እስቲ ተረጋጋ፣ እኔን አስጨርሰኝ።
ሀቢቢ እኔ እንደዛ ያልኳት መታ ስታስፈራራኝ ነው።
ተረጋጋ እስኪ አስጨርሰኝ። እኔን ያው አብሮ ያፈሩት ንብረት ቋሚ ንብረት ካለ ቋሚ ንብረት ነው የምልህ። አሁን የሻንጣ የምናምኑ እነዚህ አላቂ ንብረቶች ናቸው። በቃ በወቅቱ ተጠቀሙ፣ አለፈ። ቋሚ ንብረት የሚታይ ንብረት ካለ ግን እሱ የግድ ነው፣ የጋራ ነው። አሁን ልጅቷ እንደውም ጥሩ ናት። መሬቱን በልጆቹ ካደረገ አልጠይቅም እያለች ነው።
ትክክል እኮ ነህ ጀርሚ። ግን ምን አለመሰለህ ሰበብ በመብረቁ አንጠልጥዬ ብር እቀበላለሁ ስትለን ተናድጄ ይሄን ሁሉ አሰብኩ።
አይዋ እኔም ያልኩት ይሄንን ነው። እንደዛ ስታስፈራራኝ ነው እንደዛ የጠየኳት እንጂ ከአሁን በፊት ጠይቂያታለሁ። ጠይቋት። አንድ ቀን ስለ ሻንጣም ሆነ እስር ቤት ሆና ያረኩላትን ነገር አልጠየኳትም። መታ ጆሮህን ይዤ ነው የማንጠለጥልህ አንጠልጥሎ ወስዶ መብረቁ ቤት ስታነግር ታመጣለህ ስትለኝ እኔ ደግሞ ሀቢባ ትሻለሽም እንዲያርኳት ነገሩ እንደዚህ ከሄደ በ story ደግሞ ፎቶዬን እየዘቀዘቀኝ ሌባ ሌባ እያለኝ FB ላይ ሲ post ነው እኔም ተበድሬ የላኩልሽ ያንን ብር ስጪ ብዬ ጠየቅኩት። ገብቶሃል እንጂ መጀመሪያ ትዝም አላለኝም። በፊትም ጠይቂያት አላውቅም። የጠየኳት አሁን በቅርብ ነው። ትናገር። ምክንያቱም ሚዲያው የቲክቶክ አልበቃ ብሏት FB ላይ ሄዳ ቤተሰቦች ሌባ ሌባ እያለኝ ስት post ነበር እስከ እህቷ ማለት ነው። ለዛ ነው የጠየኳት እንጂ እኔ ፈልጌው
አሁን የሆነ ነገር እያየን ነው እኮ ነው። ይኸው ልንገርህ፣ እኔ አሁን እንደ ወንድ አንተ ሴት ላይ በደል እንዳታደርስ እንጂ እሷም የመቸኮል ነገር አለባት። ገባ? ግን አንተ ልጆች ወልዳለህ፣ ቢያንስ ልጆች ያለ ሰው ነህ እና አንተ ተበድለ ልጆችን ብታሳድግ ነው የሚሻለው።
እሷ ችግር የለም።
ሀቢቢ፣ ያንን ብታስብ ኖሮ ለእኔ ጎረምሳ አትልክም ነበር እያልኩ እኮ ነው። ያንን ብታስብ ሚዲያ አታመጣኝም። በውስጥ ተነጋግረን እኔና እሷ የምንፈታው ጉዳይ ነው። ሚዲያ የሚወጣ ነገር አይደለም እኮ።
ቆይ፣ ሴቶቹ ስናደዱ ብዙ ነገር
መረጋጋት ይፈልጋላ።
ቆይ፣ እሷ እንደዛ ስላለች እንደዛ ታስደርጋለች ሳይሆን የልጅ እናት ናት፣ ትበሳጫለች፣ ምናምን ትላለች፣ ብዙ ነገር ተናዳ ልትልክ ትችላለች። ነገር ግን አንተ በቃ በህጋዊ መንገድ ልጆችም እንዳይጎዱ ድሮ የትዳር አጋርህም ሳትበድላት አብራችሁ ያላችሁን ንብረት በልጆቹ ካረክ ይኸው እሷም አትፈልግም፣ ንብረቱ የልጆቻችሁ ነው። ካላረክ ቢያንስ የነበረኝ የሰጠውን ብር መልስልኝ በቀላሉ እያለች ነው። አንተ በቀላሉ ወደ ምንም ሳትሄድ ከመለስክ ሁሉ ነገር ይቀልልሃል ማለት ነው። ያን ሻንጣ የምትቆጥርባት ከሆነ ግን አንተ
ሀቢቢ፣ ከአሁን በፊት እኮ ስጠይቀኝ አልኩ፣ እዛም ሆና ስጠይቀኝ እኔ እምቢ አላልኳትም። እየሰማሁ ነው። እኔ እኮ አልካድኳትም እኮ፣ እምቢም አላልኳትም። እኔ ይሄን ሰሞን በዚህ 8ና 15 ቀን ውስጥ እልክ አስገብተኝ ሰው እየደወለ ሲያስፈራራኝ ነው አልሰጥም ያልኳት። ገብቶሃል እንጂ መጀመሪያ አልሰጥም አላልኳትም።
Thank you, okay.
አዎ፣ ጥሩ። አንደኛ ወንድ ልጅ በጸባይ
እሱም እኔ የማስፈራራው ብቻ ነው እንዴ? እሱ የራቁት ቪዲዮ አድርጌ Photoshop አሰርቼ እለቅልሻለሁ ፎቶሽን ብሎ የራቁት ቪዲዮ፣ የሰው የራቁት ቪዲዮ ልኮልኛል። ልኬልሃለሁ መብረቁ፣ አይተኸው ከሆነ ማለት ነው።
መቼ?
የሰው ፎቶ ተወገበታይ ማለት ነው። ተወገበታይ የሰው ፎቶ ቀርጾ ማለት ነው። አይቧን እያሳየች ጡቷን እያሻሸች የሆነ ቪዲዮ ልኮልኝ በዚህ ነው አለ ፎቶሽን አቀነባብሬ እመለቅብሻለሁ ነው ያለኝ። አርፈሽ ታልተቀመጥሽ ሚዲያ ላይ ታወጣሽ ብሎ ማለት ነው። ቤተሰቦችሽን ታልፈለግሻቸው አርጊያቸው እንደዛ አለኝ። ከዛ ቤተሰቦችሽን ብለህ አታስፈራራኝ አልኩ። ቤተሰቦችሽን የምትለው የአንተ ልጆ ነው የምትጀምረው፣ ተኔ ልጆ ነው መግደል የምትጀምረው ብዬ እኔም እንደዚህ ሲለኝ ተናገርኩት።
የራቁት ቪዲዮ ልኬልሃለሁ ነው ያልሽኝ?
ሀቢቢ፣ እንደዛ ያረኳትና እንደዛ ያልኳት ነገር ቢኖር ደግሞ ፎቶ
የራቁት ቪዲዮ ልኬልሃለሁ
ማለት ነው። እንደዛ ስትይ ነው።
እኔ አላየሁትም። እኔ አላየሁትም። አይላክም።
ላይ አቀናብርብሻለሁ ያለኝ አቀናብርብሻለሁ ብሎ ጽፎ በጽሁፍ ጽፎ Photoshop ያንቺን ፎቶ አሰርቼ በዚህ ነው የምለቅብሽ፣ ቪዲዮ ይሄን ነው ፎቶ፣ እንደዛ አይነት ፎቶ አድርጌ አንቺን ፎቶ ከጎን አድርጌ አንቺን አስመስዬ እለቀዋለሁኝ አለኝ።
በቃ ምን መሰለሽ፣ አሁን ሙስመ የሁላችሁም አንዴ ያዳምጡ፣ ለእኔ አንዴ ጊዜ ስጡኝ። አሁን ሁለታችሁ እሱ በሚናደድ አንቺ በምትናደጅ ሰዓት ምናምን ምናምን የተወራወራችሁትና የተደረጋችሁትን ነገር ምናምን አሁን ያዙትና ማለት ነው። ምክንያቱም አያስፈልግም። እሱም ትይዙትና ወደ መፍትሄው እንሄዳለን። አሁን ወንድማችን ምን አለ መሰለሽ፣ ቀጥታ በመብረቁ አንገትህን ይዤ ብር እቀበላለሁ ስትይው ተናደደ። እኔም ደግሞ በውስጥ ገብቼ ሳወራው መብረቁ ወንድሜ እሷ 3000 ከፈለገችኝ እኔ ይሄ አድርጌላታለሁኝ፣ በአጠቃላይ 2900 ነው የሚሆነው፣ 100 ብር ይቀራታል። ከፈለክ ወደ ኢትዮጵያ ልላክልህ፣ ከፈለክ በእሷ ልላክላት አለኝ። ምን ስላልሽ ነው? አንገትህን ይዤ እቀበላለሁ ስላልሽ ነው። አሁን ደግሞ ልጁ የመሬቱን ብር መሬቱ በልጃችን ስም ነው አለ። በልጁ ስም ከሆነ ምን ያደርጋል መሰለሽ? ይልክልናል ፎቶ። በልጁ ስም ካልሆነ ደግሞ መሬቱ ላይ አንቺ ለምሳሌ መሬቱ 10,000 ያወጣል ካልሽ ከተባለ 5,000 እሱ 5,000 እኔ ብለሽ ከተስማማች እችላለሁ አቅሜ ካልሽ ብሩን ታስገቢለታለሽ። እሱ በኋላ በሽምግልና የሚሆን ነገር ነው፣ ወይ በህግ ወይ በሽምግልና። አይ መሬቱ ይቀመጥ ይጠቅመናል ብላችሁ የምታምኑ ከሆነ ደግሞ ከቸገረሽ ከሱ መቀበል፣ ከቸገረው ደግሞ ምክንያቱም የልጅ አባት ነው፣ ለአንቺ የልጅሽ አባት ነው፣ ለእሱ ደግሞ የልጆቹ እናት ነሽ። በክፋት ሳይሆን ቢልላችሁ አብራችሁ ነበር መኖር የነበረባችሁ። ካልሆነ ግን የልጅ አባትና የልጅ እናት ማለት ያው ትስስር ወንድማማች ማለት ነው፣ ወንድምና እህት ማለት ነው፣ ደም ማለት ነው። ተሳስራችኋል በልጆቻችሁ። ሰው ምንድን ነው የምታደርጉት? ሰው ሀገር ነው ያላቸው። ስትቸጋገሩ እሱም ሲቸግረው ማበደር ወይ መስጠት፣ አንቺም ሲቸግርሽ ማበደር ወይ መስጠት፣ መደጋገፍ መቻል ነው ያለባችሁ። የእሱ ንብረት ማለት ወደፊት የልጆቹ ይሆናል። የአንቺ ንብረት ማለት ወደፊት የልጆቹ ነው የሚሆነው። ተግባባና። ስለዚህ please እባካችሁ ዛቻ ውስጥ፣ ፉክክር ውስጥ፣ እልህ ውስጥ ከገባችሁ እየባሰ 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 ሄድና በእልህ ትጎዳዳላችሁ ማለት ነው። ማድረግ ያለባችሁ ምንድን ነው? ከአሁን በኋላ ሰላም መሆን። ብር ካስፈለገሽ ይስጥሽ፣ ካለው ከሌለው ደግሞ ምንም ማድረግ አይቻልም። ብር ካስፈለገው ስጭው።
ሲሰራ ይመልስልሻል። እንደዚህ ቀጥሉ። ልጆቻችሁን በፍቅር አሳድጉ። ተግባባን። ልጆቻችሁ ሁለት ልጆች ማለት ቀላል አይደለም። ሁለት ልጅ ማለት በጣም ከሀብት በላይ ናቸው። በሁለታችሁ ጭቅጭቅ እንዲጎዱ አታድርጉ። የአባት የእናት ፍቅር ሲሆን ታረቁና መለሳችሁ ተጋብታችሁ ህይወታችሁን ቀጥሉ። ለምን አንቺም ሌላ ብታገቢ ሌላ ልጅ ትወልጃለሽ፣ ሌላ አባት እያለ ይዘሽ የምትመጪው፣ እሱም ሌላ ቢያገባ ሌላ። ከቻላችሁ ታረቁ። ምክንያቱም በሁለታችሁ መካከል ሁለት ልጆች አሉ። በጣም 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 ምርጥ ምርጥ ልጆች ወልዳችኋል። ተግባባን። የመጀመሪያዋ ልጅ እንደውም ያማታል መሰለኝ። So እንደዚህ አድርጉ። አሁን የምትይን ነገር አይ ብር ይሄን ያክል ብር ይስጠኝ አለው ለእኔ ይጠቅመኛል የምትይው ነገር ካለ መሬቱ ምናምን ተይውና ተናገሪ። እሱም በተመሳሳይ የሚለው ነገር ካለ እንስማና በቃ በዚሁ ዝጉት። እሺ፣ እንዲህ አደረገኝ እንዲህ አደረገኝ እንዳትባባሉ please። እሺ፣ የምትይው ነገር ካለ።
እሺ፣ እኔ የልጆቹ በልጆቹ ስም ነው የሆነው የሚለውን ወረቀቱን ካመጣ እሺ ያምጣ። በልጆች ስም ነው ያለው ከራሴ ልጆቼ ነው ይቀመጥ። ግን በልጆቹ ስም አላረግም የሚል ከሆነ ብሬን ይስጠኝ፣ እኔም ልጆቼን ላሳድግበት።
እሺ።
ያሳድግ አታሳድግ እንትን የምለው ነገር የለኝም። እኔ ወላሂ መቼም ቢሆን አንድ ቀን እሱን ይሄን ለምኜው ምናምን አላውቅም። በትዳር ውስጥም ስንኖር ማለት ነው ራሴ ሰርቼ ነው ራሴ የማስተዳድረው። ምንም ነገር ሳሙና ግዛልኝ ብዬ ለምኜ አላውቅም። እኔ ለራሴ ልጅም ይዤ እርጉዝም ሆኜ ሰርቻለሁ። አልሐምዱሊላ አገር ስገባ ባዶ እጄን ግቢ ግቢ ብሎኝ አገር የገባው ጊዜ ነው አስጠልተሽኛል አለ። አገር ተገባሽ ወደዚህ ምንድን ነው እንደዛ አለኝ። ብር ስለሌለኝ ስለማልሰራ ስለምቀመጥ።
አሁን ምንም ብር የለሽም?
አሁን ሰርቶ ክፍያ ነኝ እየሰራሁ ነው። ያው ለልጆችም እየረዳሁ ነው ያለሁት። አልሐምዱሊላ።
መሬቱ እልካለሁ ብሏል። ልጣ እሺ፣ ጃጓር ምን ትላለህ?
እንግዲህ የባልና የሚስት ነገር ያው ይሄ በዓለም ላይ ደረጃ ሁሉ ያለ ነው። ቤተሰቦች ምን መሰላችሁ፣ ግጭት የሌለበት ቤት የለም። ማንም ቤት ብትሄዱ በሰላም እንደው ምንም ግጭት ሳንጋጭ እንኖራለን የሚል ማንም ሰው የለም። ግን ስንጋጭ ምን ማድረግ አለብን? በሩን ጥርቅም አድርገን መዝጋት የለብንም። እንደምንመለስ በሩን ገርበብ ማድረግ አለብን። ጨርሰን መናገር የለብንም። እንዳንመለስ አድርገን ያልሆነ ቅስም የሚሰብር ነገር ተናግረን እዛ በሩን ጥርቅም መመለሻ ነው የምናጣው። ይህንን ቃል ተናግሬ እንዴት አድርጌ ነው የምመለሰው ብለን በኋላ ህመም ውስጥ እንዳንገባ። ስለዚህ እሷም የልጆችህ እናት ነች። ያንተን ከአንተ አካ የወጡ ለአንተ ነገ ጠዋት የሚጠይቁህ የአንተ ልጆችን እያሳደገች ነው። ተረዳት። በተለይ ዛሬ ወንዶች እኛ ሴቶችን ስንናገር ስሜታቸውን ማወቅ አለብን። በየሳምንቱ በወር ውስጥ አራት ጊዜ ስሜታቸው ይለዋወጣል። Emotional ይሆናሉ። አልቅሽ አልቅሽ ይላቸዋል። የተለየ ስሜት ያመጣባቸዋል። አንድ አይነት ጸባይ በወር ውስጥ አይኖራቸውም። የሆርሞናቸው ጸባይ ስለሚለዋወጥ የተለያየ ጸባይ ነው ይዘውልን የሚመጡት። ያንን መረዳት አለብን። እንደዚህ በምትናገርበት ጊዜ በልቻው በቃ መጣው ተመልሼ ብለህ ውጥት በል በሩን ዘግተህ ተመልሳ ስትመጣ ሌላ ሰው ነች፣ ወይም ደግሞ ተመልሳ ስትደውልልን ሌላ ሰው ነው። በተለይ ወንድ ብዙ hassle አለባቸው። ሴቶቹ ላይ ብዙ hassle የልጆቹ የኑሮው የሁኔታው ብዙ የሚያስጨንቃቸው ነገር አለ። መረዳት የማትችል ወንድ ከሆነ ሌላውም ሴት ብታገባ ዋጋ የለህም። ትርፉ መሮጥ ነው ወይ ሌላ ነገር ወይ በሽታ ይዛል ወይ ደግሞ ከዛ ትወልዳለህ። አሁን እንዲሁ ተባክነክ እንዲሁ ሜዳ ላይ ልንቀር ነው። ምን መሆን አለበት? ስሜታቸውን ልናዳምጥ መቻል አለብን። ከሰማይ አይመጣም ሌላ ሴት። መልካም የሆነው ነገር እዚሁ አጠገብ ነው ያለው። በቃ ከመውለድ በላይ ምን አለ? ልጅ ለአንተ ከመውሰድ በላይ ምን አለ? ተጎዳ። ለማን ነው የምትጎዳው? ለልጆች። ለማንም እኮ አትጎዳም። ለልጆች ነው እኮ አሁን ያሉት እኮ የአንተ ልጆች ናቸው እኮ። አባታችን ማለታቸው አይቀርም ነገ። ዛሬ የተጎዳኸው ነገ ታገኘዋለህ ከልጆችህ። ነገ አባታችን ያደረገልን ብለው ነገ ነው የሚመሰክሩልን። ስለዚህ መሆን ያለበት ምንድን ነው? ትዕግስተኛ መሆን ያለበት በተለይ በተለይ ሴቱ ላይ ጫና ስላለ ወንድ በጣም ትዕግስተኛ መሆን አለብህ። ቻይ መሆን አለብህ። ለመሸከም የተሰራንን እኛ እንድንሸከም ነው የፈጠረን።
ችግሩን ሁሉ መከራውን ሁሉ መጀመሪያ መሸከም ያለበት ወንዱ ነው። ከውጭ ሰርቶ የሚያመጣው ወንዱ ነው። ጫናው የሚበዛ ወንድ ነው። ሴቷ ላይ ደግሞ ያለባት በልጆቹ ዙሪያ ብዙ የሚያስጨንቃት ነገሮች አሉ። እንደ ሴት ሴት መሆኗ ደግሞ የተለያዩ ነገሮች በላዩ ላይ ይመጣል። ያ ነገር መረዳት ያለበት ወንድ። ይህን የማንረዳ ከሆነ ዋጋ የለንም። እና ምንድን ነው የንብረቱ ነገር የወሰደችው 5,000 3,000 ያለው ትውሰድ። ኪሷ እኮ አይገባም። የልጆቹ ጉሮሮ ነው የሚገባው። ትውሰድ፣ ሌላም ጨምርላት። ምን ችግር አለው? ውሰጅ በላት። የትም የሚደርስ ነገር የለም። ጌታ እንትን ሌላ ወንድ እንዳታወጣበት ነው ወይንስ ሄዳ ለባብሳ ሄዳ የሆነ ቦታ ሄዳ ምን እንዳታረግበት ብለህ ትፈራለህ? ስለዚህ ብትጎዳ ለልጆች ነው መጎዳት ያለብህ። Already ተገናኝታችኋል። Already ወልዳችኋል። ልትለያዩ አትችሉም። የሚያገናኛችሁ ድልድይ አለ። ድልድዮቹ ልጆች ናቸው። እስከሆነ ድረስ ግድ እነዚህ ልጆች ደግሞ አንተ ዋጋ መክፈል አለብህ። ስራ ባይኖርህ መድከም አለብህ። እንኳን እንደዚህ እያገዘች ቀርቶ እኔ ልጆችን እያገዝኩ እየሰራው ነው እያለች ቀርቶ አንተ ነበርክ ይህን ቦታ መሸፈን ያለብህ ወንድሜ። I know ምናልባት ሌላ ጭንቅላትን የሚፈውዝ ወይንም ደግሞ ቆንጆ የሆነች ዳሌዋ ሰፋ ያለ አይተ ሊሆን ይችላል፣ ግን አያዋጣህም እሱ። እሷም ነገ እንደዛ ከሆነ እንደዛ ነው የምትሆነው። እቺ እሷን እህቴን ስታገባ ባለቤትን ስታገባት ስትወልድልህ መጀመሪያ በጣም የምታምር ነበረች አይደለም? ስትወልድ ግን ወፈረች፣ ከሳች፣ ምናምን ጠውልጋ ሊሆን ይችላል። የትም ብንሄድ ግን አዲስ የምናገኛትም እንደዛው ትሆናለች። ስለዚህ ልጆቹም በእንጀራ አባት እንዳያድጉ አንተም ደግሞ እንደገና ሌላ ሄደህ ደግሞ እንደገና ከመውደቅ አንተው ከዚሁ ተመልሰህ የፈለገችውን ትጠይቅህ ለልጆች ነው ቻይሁን ስጣት። አንቺም ደግሞ አሳልፈሽ አትስጭ። የልጆችሽ አባት ነው። አሳልፈሽ መስጠት አዋርድሃለሁ ቲክቶክ ላይ ማድረግ አሳልፎ የምትሰጪው የማን የልጆችሽን አባት ነው። Hassle ቢበዛብሽም ጭቅጭቅ የሆነ ነገር emotional አድርገሽ እንድትናገሪ ቢያደርግሽም ምንድን ነው ችለሽ ማንን ነው አሳልፌ የምሰጠው የሚለውን ነገር በይ። ባይሆን እንደዚህ አይነት ነገር ከመጣ ወደ ሽማግሌዎች አድርገሽ ወደ መብረቁ ጋር ወደ እኛ ጋር መተሽ እንዲህ እንዲህ ያለኝ ብትይ ነገሩን በቀላሉ እንፈተዋለን። አሁን more understand ያደረግክ ይመስለኛል። እኔ በበለጠ ወንድ ላይ ነው እኔ ብዙ ጊዜ የምለው፣ ምክንያቱም እነሱ በጣም ጫና ይበዛባቸዋል። እና መሬቱንም እንዳልከው ሌላ ሴት ከምትበላ፣ ስማ፣ የምታገባት ሴት ነገ ጠዋት የምትሄድባት ሴት ከምትበላ ልጆች ቢበሉ ይሻላል። ለማንም አሳልፋ አትስጥ ወንድሜ፣ እንዳትሞኝ። እሷ ጋር ይቀመጥ፣ ልጆቹ ጋር ይቀመጥ። በልጆቹ ስም አደረከው በጣም መልካም ነው። ልጆቹ ጋር ይቀመጥ። ለእሷ ደግሞ የምሰጣት ገንዘብ እንዳይቆጭ። የምን መተሳሰብ ነው ደግሞ? እንደ ባዳ ሂሳብ እናስብ ትላላችሁ እንዴ? ጨምረ ስጣት። እንደውም እስቲ እንደማትለወጥ ታየዋለህ። አንተ ጥሩ ካረክላት ከአንተ የበለጠ ወንድ ስለማታገኝ ወደ አንተ ትመለሳለች። ስለዚህ በተቻለ አቅም ወደ ሰፊ እንደው አስተዋይ ትዕግስተኛ ሁን ወንድሜ። እና ሌላው ይሄ ንብረት ምናምን ቆሻሻ ነገሩን ተውት። መጀመሪያ እናንተ ልጆቻችሁ በመሀል ስላሉ ፍቅራችሁን በቃ አለ አይደለም አንቺ ትብስ ብለን I know ይመስላል ሲያወሩትና ሲኖሩበት እኩል ላይሆን ይችላል። ግን ወንዱ ግን ሊሰራው ይችላል። ይህንን አእምሮ ሰፊ ለማድረጉ ምንድን ነው ትዕግስተኛ ከሆንክ ሁሉ ነገር ይሆናል። የማደርገው የምለፋው የምትደክመው ለማን ነው? ለልጆች ነው። ተሯሩጠህ ብታመጣ ለልጆች ነው። ብትበላ ገንዘብ ለልጆች። ስለዚህ በእንደዛ ነገር ውሰደው፣ ነገሩን ቀለል አድርገው። ያለው ነገር ካለ በትክክለኛ ሳትክዳት ለልጆቹ ያደረግከውን ነገር አሳያት። በቃ ለውጥ ምንም ነገር የለም። አሳያት ያሳለፍክበትን መሬቱን በስማቸው ያደረግከው፣ ያላደረግከው ከሆነ ደግሞ በስራ ሄደህ በስማቸው አድርገው። ሌላ ሴት ነው የምትበላው፣ ለበላተኛ ነው የምትሰጠው። ያቺ የምትመጣዋ ሴት በልታት ታባርሃለች። ምንም አይጠቅምህም። እነሱ ልጆች ቢያድጉበት ግን ለአንተም ህይወት በጣም ደስተኛ እንቅልፍ ትተኛለህ ነው ምልክ። በቃ ይህንን ነው የምለው። አመሰግናለሁ።